ተመልከቱ ማይኩ እንዴት እንደሚወስዱባቸው ተመልከቱ።
እግዚአብሔር ኢትዮጵያ
ተመልከቱ ማይኩ እንዴት እንደሚወስዱባቸው ታሪካዊ ነው። ተመልከቱ። ፓትርያርኩ እንዴት እንደሚያዩዋቸው ተመልከቱ። መናገር ነው የሚፈልጉት። አሁን እጃቸው ሳቡ እንዴት እንደሚያደርጉት ተመልከቱ። ስጡኝ ያሏቸው ተመልከቱ። በቃ ሄዶ እንደዚህ ያል ፓትርያርኩ በቃ ተቸገሩ። ምን ያድርጉ? በቃ ሄዶ ደነገጡ። ካሜራም ደበቀው። ተመልከቱ። ይሄ ካሜራ እዩ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ በውስጥ በኩል የተላከልኝ አንድ ቪዲዮ አለና ብፁዕ አባታችን አቡነ ማትያስ ላይ ሲደረግ የነበረው ነገር ነውና ይህ ነገር ምንድን ነው እውነታው የሚለው ነገር ዛሬ የምንመለከት ነው የሚሆነው። እንደዚሁም ደግሞ እኛን የሚያስተምሩ ቁም ነገር የምንወስድባቸው ቪዲዮ ሰብስበዋል። ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ ሁላችሁም subscribe አድርጉ። እስቲ አንድ ጊዜ ሁላችሁም subscribe ትላንኳትና
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ ይሄ ቪዲዮ በ VPN ማየትና ከሀገር ውጭ የምትገኙ ከሆነ ከስር በኩል thanks የምትል ምልክት አለች። እሷ መጠቀም እኔ support ማድረግ ትችላላችሁ ማለት ነው። እግዚአብሔር ይመስገን እያላችሁ ሁሌም እንደምታደርጉት comment ላይ የገባችሁ መጻፋችሁን እንዳትረሱ። ሁላችሁም comment ላይ ጻፉልኝ ማለት ፈልጋለሁ። ወደ ቪዲዮአችን።
ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምዕመናን፣ እኔ አንድ ተአምራት ልንገራችሁ። በዚህ በዓለም አቀፍ ታላቅ መጽሔት ላይ የወጣ ተአምራት ልንገራችሁ። እየሰማችሁኝ ነው? ለእኔ አትታዩኝም፣ ትስሙኝ አትስሙኝ አላውቅም። አንድ ተአምራት ልንገራችሁ። ታይምስ መጽሔት ወይም ኒውስ ዊክ ላይ ነው የወጣው። አንድ በአረቡ ዓለም የሚኖር አንድ እጅግ የከበረ ባለጸጋ በአንዲት አረብ ሀገር፣ ሊባኖስ ይመስለኛል፣ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ባለበት ድንቅ ድንቅ ታምራት እንደሚፈጸሙ ይሰማል። ይልቁንም ልጆች ላጡ ስለት እየተሳሉ በልጅ እንደሚባረኩ ይሰማል። ከዚያ በኋላ ምን ያደርጋል መሰላችሁ? ይህ ሰው ወደዛች ሀገር እጅግ ባለጸጋ ነው። ልጅ ትሰጠው ዘንድ ለመማፀን ወደዛች ሀገር ይሄዳል። እንደደረሰ አንድ ታክሲ ነጂ ያገኛል። ወደዛች ቤተ ክርስቲያን እንዲወስደው ይጠይቀዋል። ሊያሳየው ይወስደዋል። ካሳየው በኋላ ያ ሰው ስለት ይሳላል። የዛሬ ዓመት ልጅ ከታቀፍኩኝ ከልጅሽ ከወዳጅሽ አማልደሽ ልጅ ከሰጠሽኝ 200,000 ዶላር ይዤ እመጣለሁ ይልና ይሳላል። እጅግ ባለጠጋ ሰው ነው። ከዓመት ከምናምን በኋላ የተወደደች ማርያም ስዕለቱን ፈጸመችለት።
Wow wow፣ በጣም ደስ የሚል ነውና ለዚህ ወንድማችን ረሰች ድንግል ማርያም እንግዲህ ለባዕዳውም ለኢአማኒ ነው ብላ አትንቅምና ለሁላችንም ትድረስ ለማለት ፈልጋለሁ። መምህራችን መምህር ኢዮብ ጸጋውን ያብዛልን፣ ቃሎትን ያሰማልን። በዚሁ አጋጣሚ ወንድማችን ፈለገ ምንድን ነው ወንድማችን ልደተ ቃልን እንግዲህ የማታውቁታላችሁ ብዬ አላስብም። በተለይ ቲክቶክ የምትጠቀሙ አብዛኞቻችሁ ታውቁታላችሁ፣ ዕቅበተ ምሕረት ስለሚሰራና እስቲ ለእሱ የተደረገለትን ነገር አይተን እንመለስ።
አብዛኛው ጊዜ የሚሄደው ቅዱስ ሚካኤል ቤተክርስቲያን ነው። ወዳጄም ቅዱስ ሚካኤል ነው። አብዛኛው ጊዜ እሱ ጋር ነው የሚሄደው። እንጦጦ ኪዳነ ምሕረት ሲወራ እሰማለሁ። እድል ቀንቶኝ ሄጄ የልቤን ተንፍሼ ተናግሬ አላቅም እንጦጦ ኪዳነ ምሕረት እና ያለፈው ወር ግን ሄድኩኝ። መስሪያ ቤት ላይ በአጋጣሚ በጣም ብዙ ችግር ተፈጠረና almost ወደ 200,000 ብር አካባቢ የሚደርስ ቅጣት፣ የኔ ጉምሩክ አካባቢ ላይ ነው የምሰራውና አንድ እቃ ወጥቶ መጥቶ ኢትዮጵያ ውስጥ በ10 ቀን ውስጥ ከጉምሩክ መጋዘን ውስጥ ካልወጣ የዋጋውን እንዳለ ጠቅላላ ዋጋውን 20% ቀረጥ ያስከፍላል ጉምሩክ። እና በማላውቀው ሁኔታ ወደዛ ነገር ውስጥ ገባ። Almost ወደ 200 ሺህ ምናምን ብር አካባቢ ቅጣት ሆነ።
እሱ ብቻ አይደለም፣ ሌላም በቃ እንዳጠቃላይ በዙሪያ ያለ ሁሉም ነገር ተበላሽ። ቢሮ ውስጥ ሆኜ እኔ ደግሞ በቃ ምን ከአቅም በላይ ሆነብኝ። ሰዎች እኔን መርዳት እስኪያቅታቸው ድረስ ማለት ነው። ሁሉም ነገር በአንድ ጊዜ ጭልም ማለት ጭልም። እኔ 200,000 ብር መክፈል አልችልም። እንደገና ደግሞ በዙሪያ ያሉትን እያንዳንዱንም ነገር መክፈል አልችልም። Almost ቢደመር ወደ 500 600 ሺህ ብር አካባቢ ድረስ ይደርሳል። ያን እኔ ማድረግ አልችልም። ስለዚህ በቃ ግራ ገባኝ መጨረሻ ምን ማድረግ እንዳለብኝና ይሄ ነገር ከኪዳነ ምሕረት ልትደርስ almost 3 ቀን ምናምን በፊት ነው ይሄ ነገር የሆነውና ከዛ በ16 ተነስቼ ቀጥታ ሄድኩኝ እንጦጦ ኪዳነ ምሕረት። እንጦጦ ኪዳነ ምሕረት ደረስኩኝና ቪዲዮ ሰርቼ ነበረ። ከዛ ዝም ብዬ live ከፈትኩ። Live ስከፍት ብዙ ሰዎች ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ሲሉ ሳይ ምን አደረግኩኝ? 21 ጧፍ ገዛውና አስገባው። Live ላይ ሲከታተሉ ለነበሩ ሰዎች፣ የዛን ቀን ያላችሁ ሰዎች ታስታውሳላችሁ። በእናንተ ስም ጧፍ አስገብቼ ነበር ካስታወሳችሁ። ከዛ በእናንተ ስም በያላችሁበት ሀገር ኪዳነ ምሕረት ጸሎታችሁን ትስማችሁ፣ እሷ የልቦናችሁ መሻት ትፈጽምላችሁ ብዬ ጧፍ ያስገባው ትዝ ይላችኋል አይደለ? ጧፍ ለእናንተ አስገባው። ከዛ live ን ዘጋሁት። ዝማሬ ሰማውኝና ጸሎት ተደረገ። ዝማሬ ሰማው። ልክ ትምህርት ከመድረሱ በፊት ረጅም ሰዓት አላወራውም። ሄድኩኝ የሆነች ቦታ ላይ ጥግ አካባቢ ላይ፣ ከዛ ቆም ብዬ ብዙ ራሱ አልቆየሁም። እግዚአብሔር በሚያውቀው እኔ መናገር አልችልም። እንዲህ ነው ያልኳት። እኔ መናገር አልችልም። እኔ ወዳጄ ሚካኤል ነው፣ ቅዱስ ሚካኤል ነው። ለሱ ነው ብዙ ጊዜ የምናገር። አሁን እንዳጋጣሚ እሱ ጋር አልሄድኩም፣ ቀጥታ አንቺ ጋር ነው የመጣሁት። ብዙ ጊዜ ጸሎት ሰሚ ነሽ፣ መፍትሄ ሰጪ ነሽ ሲባል እሰማለሁ። ኪዳነ ምሕረት ለምስክርነት እንድበቃ እስኪ እኔ አውጥቼ የልቤን ሳልነግርሽ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብዬ አብራርቼ ሳልነግርሽ ልቦናዬ ውስጥ ያለውን ችግር፣ የኔን የአእምሮ መጨናነቅ፣ ከአቅም በላይ የሆነብኝን የገባውበትን ነገር፣ ሰዎች ሁሉ ፊታቸውን ያዞሩበትን፣ ሰዎች ጀርባ የሰጡበትን ችግሬን ታውቂያለሽ። እና 7 ዓመት የለፋውበትን የስራ ልምዴን ነው ማጣው። 7 ዓመት የለፋውበትን እና እኚህን ሁሉ ነገሮች ታውቂያለሽ አንቺ ቅድስት ኪዳነ ምሕረት። ስለዚህ አንቺ መፍትሄ ስጪኝ ብዬ ተናገርኩኝ። ወጣ። ስወጣ ልጁ ደውሎልኝ የሆነ ያህል መፍትሄ ያለው ግን ዝም ብለህ ጠብቅ አለኝ። እሺ አልኩት። ከዛ በንጋታው አይሆንም የተባለው ነገር ልቦናቸው ጨክኖ የነበሩ ሰዎች ልቦናቸው ራርቶ እግዚአብሔር በሰዎች ላይ አድሮ በእናታችን በቅድስት ኪዳነ ምሕረት እንዳለ በዙሪያዬ እንደ እሳት ሲንቦለቦሉ የነበሩት ችግሮችን ጸጥ አደረገቻቸው። 200 ምናምን ሺህ ብር ከፍላለሁ የነበረውን ነገር እሱም ከኔ ወጣ፣ ተስተካከለ። ከሌሎቹም መስሪያ ቤቶች ጋር የነበረብኝ ችግር እንዳለ አንድ በአንድ አንድ በአንድ መፍትሄውን አገኘ። አንድ በአንድ። በጣም ነው የደነገጥኩት። በጣም ነው የገረመኝ። እግዚአብሔር ምስክሬ ነው። እኔ በዚህ ፍጥነት ኪዳነ ምሕረት በዚህ ልክ ፈጥና ትሰማኛለች ብዬ አላሰብኩም ነበር። እግዚአብሔር በሚያውቀው ጸጥ ነው ያልኩት። እግዚአብሔር ምስክሬ ነው። ለብቻዬ ያለቀስኩበት ጊዜ ነበር በዚህ ጉዳይ። በቃ የሆነ ቦታ ላይ ቁጭ ብዬ ማለት ስራ መስራት እስኪያቅተኝ ድረስ፣ በቃ ስራ ለመስራት እስኪያቅተኝ ድረስ ሀሳብ፣ ጭንቀት በቃ ጭንቅላቴን ወርሶኝ እማማክረው ሰው ራሱ አልነበረም። እና ኪዳነ ምሕረት እኔ እንኳን በግልጽ እንደዚህ ሳልነግራት፣ ያን ያህል አብራርቼ እንኳን ሳልነግራት ነገሮችን አስተካክላ ከነዚህ አይነት ችግር አወጣችኝ። ያለፈው ወር ማለት ያለፈው ወር ከነዚህ አይነት ችግር አወጣች። የምር እጅግ በጣም ሰሚ ናት። እጅግ በጣም ሰሚ።
Wow! ለወንድማችን ቃሎትን ያሰማልን፣ ጸጋውን ያብዛልን ወንድማችን ልደተ ቃል። እና እኔ ምንም መናገር አልችልም። ያው ምስጢረኛችን ናታ፣ ሁላችን እናውቀዋለን። እና ምስጢረኛ ነሽ የሚለው መዝሙር ነው የሚገልጻት። እና ሁሌም በቃ እኔ በግል ራሱ ስቀርብ በቃ ምንም አልናገርም፣ ታውቂዋለሽ አድርጊው ነው በቃ ያለው ነገር። እና ምን ብላችሁ መናገር እንዳለባችሁ ይጠፋችኋል ምናምን ነገር። እና እችን እናት የሰጠን አምላካችን ጌታችን ኢየሱስ ክርስቶስ ክብር ምስጋና ይድረሰው። እናታችን ክብር ምስጋና ይድረሳት። ብቻ ቀላል ነው ነገር ነው በእሷ ዘንድና የጨነቃችሁን፣ የሚጨንቃችሁን፣ የሚጠባችሁን፣ ባጠገባችሁ ልክ እንደ ወንድማችን ባጠገባችሁ የሚለበለበውን እሳትን እንድታጠፋላችሁ ጠይቋት፣ ታደርግላችኋለች። እናንተ ባትጠይቋት እንኳን እሷ ታደርጋለች። ቅድም እንዳያችሁት ነው አይደለም ለክርስቲያኖች ለእኛ ለጌታ ልጆች ይቅርና መንግስቱ ወራሽ ለሆነ ለእኛ ይቅርና ውጭ ያሉትም ለአሕዛብም ለመናፍቃን ድንግል ማርያም ሰሚ ናት፣ ሰሚ ናት፣ የሁሉም ናት እና ጠይቋት ለማለት ፈልጋለሁ። ለእነሱ የደረሰች እናታችን ቅድስት ኪዳነ ምሕረት ለእኛም ትድረስልን። ወደ ቀጣይ ቪዲዮ ስንሄድ እንግዲህ ሰርግ ነው ያለንበት ሰዓት የሰርግ ሰዓት ነው እና እስቲ አንድ ሁለት ቪዲዮ አለ። እስቲ መጀመሪያ አባታችን አባ ገብረ ኪዳን ቪዲዮ እንመልከት።
የሰርግ ቀን ሙሽሮች ያሳዝኑኛል። አሁን ሽንታቸው ቢመጣስ እኔ ያዛኛል ከልቤ ቀኑን ሙሉ እዚያ መከራቸውን ታፍነው እኔ ያሳዝኑኛል። ቀልድ እንዳይመስላችሁ ያሳዝኑኛል። እዚያ መከራቸውን ታፍነው መሄድ አይችሉ። በተለይ የከተማው ሰርግ መከራ በቃ እዚያ መከራ ይሄንን እንደዚህ አድርገው ጉዞ መከራ ቀስ ብለው ሰው ሁሉ ይበላል አይበሉ። ያይ የገጠሩ ይሄ መጽሐፍ ቅዱሳዊ ነው። ስርሚዝ የሚባላል የሰው የገጠር ሰው እኮ ሁሏን ያውቃል። ሙሽራይቱን የሚያበላ ነው። በኩታ ውስጥ ይጋርድና ለብቻ ወጥ የሚሰራታል ያበላታል። መጸዳጃ ቤት የምትሄደው የገጠር ሙሽራ ታዝላ ነው። በእግሯ አትነካውም። ተመክራ ስለምትመጣ ማለት ነው። በእግርሽ እንዳትነኪ እንዳታዋርጅን ተብላ ተመክራ ነው የምትመጣው። መንገድ ላይ በቅሎ እምቢ ብል በእግሯ በፍጹም አትነካትም። የሰፈሩ ሴቶች ሁሉ ተሰብስበው በእግርሽ ብልሽ እንዳትነኪ እንዳታዋርጅ ብሎ መክረው ነው የሚሰዷት። እና ወደ መጸዳጃ ቤት ስትሄድ ለትዳር የሚሰጠውን ክብር ተመልከቱ። አዝለው ነው የሚወስደው። እኔ ይገርመኛል። እንግዲህ እንደ ዛሬው ሽንት ቤት አልተቆፈረ። በሜዳው ሲወስዱ አዝለው ይዘው ይሄዳሉ። የሚያበላት አለ። አሁን ይሄ ለእናንተ ቀላል ይመስላችኋል። ሰው በደስታ ጊዜ ይረሳና ራብ ሊያልቅ ይችላል። ክርስቶስ ግን አሁን ዋናውን ችግር ፈትቻለሁ፣ ማብላት የእናቷ ድርሻ ነው ብሏል አላለም? እንደ እናት አስቦ ነው ያበላል። ክርስቶስ እናታችን ነው፣ አባታችን ነው። አንተ አቡነ ወአንተ እምነ ያለው ቅዱስ ያሬድ ይሄንን አንተ አባታችን ነህ፣ አንተ እናታችን ነህ። እናት አባቷ እንኳን ያላደረጉላትን ነገር የምትበላው ስጧት ብሎ የሚያስፈልጋትን አውቆ የሰጠ እሱ ነው። ስለዚህ ዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰማዐነ እሱ።
ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ ጸጋውን ያብዛልን። ያው ያለንበት ወቅት እንግዲህ የሰርግ እንደመሆኑ መጠን ብዙ ጊዜ የምንታዘባቸው ነገሮች አሉ። አብዛኛው ክርስቲያን ማለትም የኦርቶዶክስ ቤተክርስቲያን ተከታይ በቅዱስ ተክሊል አይደለም በቅዱስ ቁርባንም የሚያገባ አናገኝም አሁን ላይ እና ከስንት አንድ ፈልገን ነው የምናገኘው። አብዛኛው normal ነው የሚጋባው፣ ከቤተክርስቲያን ውጭ ባለ ጋብቻ ነው የሚጋባ እና ይሄ ደግሞ like እንደ ዝሙት ነው የሚቆጠረው። እንደሚታወቀው ከቤተክርስቲያን ውጭ ያለ ጋብቻ ቤተክርስቲያን ያላት ሁለት ጋብቻ ነው፣ ቅዱስ ተክሊል እና በቅዱስ ቁርባን የምንጋባ ከሆነ ነው። ይሄን ሁለቱን ነው ከዛ ውጭ ያለውን ዝሙት ብላ ነው የምጠራው ቤተክርስቲያን። እና አሁን ላይ አብዛኛው ሰው በማወቅም ሆነ ባለማወቅ ብቻ በሆነ ሁኔታ ምን ያደርጋል? ያለ ቅዱስ ቁርባንና ወይም ያለ ተክሊል ይጋባል። እና ስለዚህ ጉዳይ ወንድማችን ወንድም አክሊል ያነሳው ነገር አለ፣ እንመልከተው።
ቤተክርስቲያናችን ውስጥ by the way ጋብቻ ትክክለኛ ጋብቻ የሚሆነው በቅዱስ ቁርባን ከተጋባና ሚስጥሩ ከተፈጸመልን ነው እንጂ ከዛ ውጪ አሁን ራሱ ተጋብቶ ልጅ የወለዱ ልጆች ካሉ በቤተ ክርስቲያን ውስጥ ጋብቻቸውን ቢያደርጉት በጣም መልካም ነው። በቅዱስ ቁርባን ማለት ነው። አሁንም ተጋብተውም ወልደው ምናምን ያሉ ሰዎች አሁንም ካሉ እነሱ ራሳቸው ሚስጥሩን ቢፈጽሙ መልካም ነው። መደረግ አለበት። እስከማውቀው እንደዛ ነው። ስለዛ ሚስጥረ ጋብቻ ይፈጸማል፣ መፈጸም አለበት ግዴታ በቅዱስ ቁርባን። ያለ ቅዱስ ቁርባን ሲጀመር ጋብቻ የለም። By the way እንደዚህ አይነት ነገር የለም። ይቀልድ ነው ይቀልድ ምንም በቃ ዝሙት ብቻ ሊሆን ይችላል። ራሱ አደገኛ ነው የሚሆነው። ስለዛ ያለ ቅዱስ ቁርባን ጋብቻ የለም። ሁሌ ቅዱስ ቁርባን መኖር አለበት። Okay፣ ቅዱስ ቁርባን መኖር አለበት። ቤተክርስቲያን የማታውቀው ጋብቻ ነው የሚሆነው አሊያ። ስለዛ አሁን ባለማወቅ ብዙ ጊዜ እንደዚሁ አይደለ? አሁን ላይ የሚጋባው ሰው ባለማወቅ ያው እንግዲህ እግዚአብሔር ይሁነን፣ እግዚአብሔር እንግዲህ እርሱ ይርዳን እና ባለማወቅ ሰው ከቤተክርስቲያን ውጭ ነው የሚያገባው። ከቤተክርስቲያን ውጭ by the way ይቅርታ፣ በጣም ኮፕቲክን ላንሳላችሁ እንደምሳሌ በጣም ከእነሱ ብዙ የምንወስዳቸው ነገሮች ይኖራሉ። እነሱም ደግሞ ከኛ የሚወስዱት ነገር ይኖር ይሆናል እና እነሱ ጋር ስትሄዱ በጣም የሚያስገርማችሁ ምንድን ነው የተባልኩት በጌታ ስም ከ100 ማለት ነው 90 ምናምን almost ወደ 99% በቤተክርስቲያን ውስጥ ነው የሚያገባው። ከቤተክርስቲያን ውጭ የሚያገባ በኮፕቲክ ቤተክርስቲያን ውስጥ የለም። 99% 100 ቢመጣ 99ኙም በቤተክርስቲያን ውስጥ ነው የሚጋባው። 99% አስባችሁታል? እኛ ጋር 99% ምናልባት በውጭ ይሆናል የሚያገቡ ከቤተክርስቲያን ውጭ።
ቤተክርስቲያን የማታውቀው ጋብቻ። ቤተክርስቲያን የማታውቀው ከሆነ እግዚአብሔርም የማያውቀው ይሆናል። ስለዛ አሁን እንደዚህ ብዬ ብዙ አላሳስባችሁ፣ ግን even ካላችሁ እዚህ ውስጥ የምትሰሙ ባልና ሚስቶች ካላችሁ፣ ከቤተክርስቲያን ውጭ ከሆነ የተጋባችሁት፣ ከቅዱስ ቁርባን ውጭ ከሆነ የተጋባችሁት please አሁን አስቡ። Okay፣ ጋደም ብላችሁ እየሰማችሁ ያላችሁ of course ትኖራላችሁ፣ ቁጭ ብላችሁ የሚሆን ግን ባልና ሚስቶች ምናምን ትዳር ያላችሁ ሰዎች ትልልቆችም ልትሆኑ ትችላላችሁ። ልጆች ያሏችሁ፣ ልጆቻችሁ ያደጉ ልትሆኑ ትችላላችሁ። ይህን እየሰማችሁ ያላችሁ የንስሐ አባታችሁን አወሩና ራሱ የሚስጥሩ ይፈጸምላችሁ፣ ሚስጥረ ጋብቻው ይፈጸምላችሁ። ይህ መልካም ነው፣ መሆን አለበት። ያለ ቅዱስ ቁርባን መጋባት የሚባል፣ እኔ ለመጋባት ያሰባችሁ ሰዎችም ያለ ቅዱስ ቁርባን የሚል ሀሳብ ያለው ሰው ካለ ጭራሽ ከዚህ ሰው ሩጡና አምልጡ። በቅዱስ ቁርባን አላገባም የሚል ሰው ካለ አጠገባችሁ ከእንደዚህ አይነት ሰው ሮጦ ማምለጥ ነው የሚሻለው። Okay፣ ስለዚህ ያለ ቅዱስ ቁርባን ጋብቻ የለም። ስለዛ አንዴ ትጋባለህ፣ ከዛ መፋታትም አትችልም። በምንም ምክንያት የፈለገውን ምክንያት ልደርደር ብትል አይቻልም፣ አይቻልም። ምንም አይነት ምክንያት፣ ምንም አይነት ምክንያት። ይህንን ኢየሱስ ነው ያዘው። ይሄ የኢየሱስ ትእዛዝ ስለሆነ መሻር አንችልም። በሚያሳዝን ሁኔታ ራሱ ጌታችን ደግሞ የሚቻልበትን መንገድ ራሱ አስቀምጦልናል። እንደው ሌላ ምክንያቶችን እንዳንደረድር ጌታችን ራሱ ምክንያትን አስቀምጠልን መፋታት የምንችልበትን ምክንያት፣ እሱም ዝሙት ነው። አለቀ። ዝሙት ነው። ወንድ ወደ ሌላ ቦታ ከሄደ፣ ወደ ዝሙት ከሄደ፣ ሴት ወደ ዝሙት ከሄደች ያኔ ተፈቅዷል፣ መፍታት ትችላለህ። ይቅርታ ማድረግ ቢፈልግስ ወይም ብትፈልግስ እሱ የራሳችሁ ጉዳይ ይሆናል ማለት ነው። ይህ ማለት የራሳችሁ ነው ጉዳዩ። ይሄ ጉዳዩ የራሳችሁ ይሆናል፣ መብታችሁ ነው። እግዚአብሔር እሱን አይከለክልም። ለምን ይቅርታ አረግሽለት፣ ለምን ይቅርታ አረክላት አይልም። ግን መብታችሁ ነው። ያኔ መፋታት መብታችሁ ነው። ይህንን ጌታ ፈቅዷል። ዝሙት necessarily በባል በሚስት ላይ፣ ሚስት በባል ላይ ብቻ የሚሄድ አይደለም። ለምሳሌ አንድ ሰው እምነቱን ቢተው okay እና ክርስቶስን ቢክደው ይህ በክርስቶስ ላይ የሆነ ዝሙት ነው። ስለዚህ ይህንን ሰው መፍታት ይቻላል። ስለዚህ ዝሙቱ መንፈሳዊ ቅርጽ እናስይዘው ካልን ደግሞ በመንፈሳዊ ደግሞ በክርስቶስ ላይ የሚዘሙት ካለ፣ አንድ ሰው ክርስቶስን ቢክድ ለምሳሌ ከዛ ሰው ጋር ለመኖር አትገደዱም፣ አትገደዱም። Already ያ ሰው ከክለቡ ወጥቷል። ከዛ ካላችሁበት እንትን ወጥቷል።
ወንድማችን አክሊል ቃሎትን ያሰማልን፣ ጸጋውን ያብዛልን። እና ዝሙትም ሆነ ብቻ መፋታት የሚችሉ በዚህ ምክንያት ነው። ግን ዋና point ወደ ቪዲዮ ያሳበበት ምክንያት አሁን ይሄ የመፋታቱ የዝሙቱ point ሳይሆን እኔ ዋና ሀሳቡ ትዳር መሆን ያለበት በቅዱስ ቁርባን ነው። ከዛ ውጭ ያለን ጋብቻ ቤተክርስቲያን ምንድን ነው የምትለው? ዝሙት ነው የሚታወቀው። ምንም ማለባበስ አያስፈልግም ይሄን ነገር። እና ቤተክርስቲያን ከቅዱስ ቁርባንና ከቅዱስ ተክሊል ውጭ ያለ ጋብቻ እንደ ዝሙት ነው የሚቆጠረው ቤተክርስቲያን ውስጥ። ለምን አታውቀውም ቤተክርስቲያን? ቅድም ወንድማችን ብሎታልና ቤተክርስቲያን ካላወቀችው ደግሞ እግዚአብሔርም አያውቀውም፣ ጌታም አያውቀውም። ከቤተክርስቲያን ውጭ ያለን ነገር፣ ከቤተክርስቲያን ውጭ ምንም ነገር ስለሌለ ማለት ነው፣ ስርዓት ያለው ነገር ስለሌለ። ስለዚህ ጌታችን የያዘው ምንድን ነው? ቤተክርስቲያን የምታዘው በቅዱስ ቁርባን በተክሊል እንድንጋባ ነው። ከዚህ ውጭ ያለ ነገር ቅድም እንዳልኳችሁ ነው፣ ወደ ኃጢአት የሚመራን ነው። እና በጣም ደስ የሚለው ደግሞ በማወቅም ሆነ ባለማወቅ ያለ ቅዱስ ቁርባን ከቤተክርስቲያን ውጭ ባለ ጋብቻ የተጋባችሁ ሰዎች ካላችሁ፣ ከተጋባችሁ ከወለዳችሁ በኋላ even ልጆቻችሁ እንኳን አግብቶ እንኳን ቢሆን ልጅ ልጅ እንኳን ብታዩ ያንን ጋብቻችሁን ማሳደስ ትችላላችሁ፣ ወደ ቅዱስ ቁርባን ማምጣት ትችላላችሁ። እና ይህን ልትጠቅማችሁበት ወደዚህ ነገር ብትለውጡት፣ ወደ ቅዱስ ቁርባን እና ቤተክርስቲያን ወደምታውቁ ጋብቻ፣ ወደ ቅዱስ ጋብቻ ብትለውጡት መልካም ነው ብዬ አስባለሁ። እንደ ልጅነትና ወንድማችን ቤተክርስቲያን የምታስተምረው ይህንን ነው። እና ቅድም እንዳልኩት ያለ ቅዱስ ጋብቻ የተጋባችሁ ሰዎች እንኳን ብትኖሩ፣ ልጆችን ብትወልዱ፣ የፈለጋችሁትን ብትሆኑ ያንን ጋብቻችሁን ተነጋግራችሁ ከንስሐ አባታችሁ ጋር አውርታችሁ፣ ባልና ሚስት ናችሁ አውርታችሁ ወደ ቅዱስ ቁርባን ማምጣት አለባችሁ። ወደ ቅዱስ ቁርባን መመለስ አለባችሁ። ከዛ ውጪ ከሆነ ግን ትጠይቁበታላችሁ። እና ይሄ እንድታውቁ ፈልጋለሁ። ያው ቅድም እንዳልኳችሁ ነው፣ ጋብቻ ክቡር ነው። እና እስቲ ስለ ጋብቻ ታላቅነት መምህራችን መምህር ዶክተር ሮዳስ ታደሰ ያስተላለፉትን መልእክት ላሰማችሁ እስቲ።
10 ነው። ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን የአስሩ ትእዛዛት ምሳሌ ናቸው። ይሄ ከፍ ያለችው ጣት የመንፈስ ምሳሌ ወይም የነፍስ ምሳሌ ናት። ሁለቱ ዝቅ ያሉት እሳት፣ ውሃ፣ ነፋስና መሬትን ሲወክሉ፣ ይሄ ከፍ ያለው መንፈስን ይወክላል። ስለዚህ እንደዚህ እስቲ አንቀሳቅሱት፣ አይዟችሁ፣ ይንቀሳቀስ፣ አይዟችሁ።
ጅማቱ በጣም ይረጋጋል። አሁን መሀለኛዋን ብቻ እንደዚህ ጠፏት። ይኸው እኔ እንደማሳያቸው training ነው። ጥሩ ነው። አይ ግጠም ግጠም፣ አንተ ሙሽራ ግጠም፣ አይዞህ። ሁላችሁም ምንም አይሰራ አይኖር፣ ለራሳችሁ ጥቅም ነው። ይንቀሳቀሳል። ልክ እዚሁ እንዳለ ሌላ ጣት ሳትነኩ አውራ ጣታችሁን ብቻ ለያዩት። መልሳችሁ ግጠሙት። ላይኮን ገልች እሺ፣ ግድ የለም አለቃችን ስለሆኑ። እሺ፣ አሁን አመልካች ጣትን አለያዩ ብቻ ግጠመው ሙሽራ። ትንሿን ጣት አያችሁ፣ ትንሿን ጣት አውጣ እንደዚህ። አሁን ግጠሙ። አሁን ቀለበት ጣታችሁን ቆልፌዋለሁ። እስቲ ቀለበት ጣቱን ማንቀሳቀስ ሽልማት እሸልመዋለሁ። ዶላር ነው የምሸልመው። ለምን መሰላችሁ? አሁን ጥበቡን ልንገራችሁና ላቁ። ይሄ ምን ጣት ይባላል? ገሙት። አውራ ማለት አባትና እናት ናቸው እኛን ያስገኙ። ስለዚህ ሰው ከአባትና ከእናቱ ጋራ ገና ሰንብቱ። አባባና እማማ ካሁኑ bye bye ይበሏቸው። አያገባችሁማ። እቺ አመልካች ጣት መንገድ የሚያመለክቱ ወንድምና እህትን ይወክላሉ። ሰው ከወንድምና ከእህቱ ጋር ምን ይሆናል? እቺ ትንሿ ጣት ደግሞ የምንወልዳቸውን ልጆች ይወክላሉ። ከልጆቻችን ምን እንላለን? መቼም ማባረር ይገባል። 20 ዓመት ከሞላቸው አባሯቸው። በተገዘሩበት አልጋ ሲገነዙበት ማየት አያስፈልግም። አስወጧቸው። እችኛዋ ግን ምንድናት? ባልና እስከ ሞት ድረስ አይለያዩ ማለት ነው። ስለዚህ ዛሬ ፍጻሜ የሌለውን ቀለበት አባቶቻችን አጥልቀውልናል። በመጨረሻ መንፈሳዊ መልእክቴ ምንድን ነው? ኢየሱስ ክርስቶስ ሁላችንም ምን ይሆናል? ይወደናል አይደለም? እኛም ደግሞ እሱ የምንወደው ቅዱስ ሥጋውን ክቡር ደሙን በመብላት በመጠጣት ነውና ለሙሽሮቹን ለሙሽራውና ለሙሽሪት የምመኘው ከክርስቶስ ጋር ተዋህዳችሁ ሥጋውን በልታችሁ ደሙን ጠጥታችሁ እንደገና ደግሞ ቤተ ክርስቲያን ካባ ደርባችሁ እንድናይ መድኃኔዓለም ይፍቀድልን።
አሜን።
ምክንያቱም የኔታ ይትባረክ።
መምህራችን ዶክተር ሮዳስ ታደሰ ቃሎትን ያሰማልን። በጣም ትልቅ ትምህርት ወስዳችሁበታልና ብዙ ጊዜ የሚጠቀሙት ምሳሌ ነው እና ጋብቻ ምን ያክል ክቡር ቅዱስ እንደሆነ በዚህ እንኳን መረዳት እንችላለን። በድጋሚ ቃሎትን ያሰማልን። እስቲ አንድ ስለ ዛሬ 20 ነው፣ ዛሬ ቀኑ እንዲህ 21 ነው እና በዚሁ አጋጣሚ እንኳን አደረሳችሁ ቪዲዮም ካልሰራው ነገ እና እስቲ ዛሬ ቀኑ 20 ስለሆነ እስቲ ምንድን ነው ዛሬ የሚከበረው በዓል የሚለውን ነገር ከአንድ ወንድማችን ተምረን እንመለስ።
ነገ ጥር 20 ቀና ሲሉ ስሉስ ቅዱስን፣ ዝቅ ሲሉ ደግሞ እንጦሮጦስን የሚመለከቱ፣ ሲተኙ ሰባቱ ሊቃነ መላእክት ክንፋቸውን እኔ አለብሰው እኔ አለብሰው እያሉ የሚገፋፉባቸው ታላቅ አባት፣ የደረቀ እንጨት ተክለው የ12 ሰዓት መንገድ እየተጓዙ ለ3 ዓመት ካጠጡት በኋላ ፍሬ እንዲያፈራ ያደረጉ ታላቅ የመታዘዝና የትህትና የትዕግስት አባት፣ ቅዳሴ ቀድሰው ለሕዝቡ ሥጋ ወደሙን ሲያቀብሉ አንተ ና ተቀበል፣ አንተኛው ደግሞ ንስሐ ግባ እያሉ ለሥጋ ወደሙ የበቃና ያልበቃውን ሰው የሚለዩ ታላቅ አባት። የመንፈስ አባታቸው አባ ቤሞዋ በመጨረሻዋ ሰዓት ሲያርፉ የገዳሙን መነኮሳት ሰብስበው እጃቸውን ለመነኮሳቱ በማስያዝ ይህ የያዛችሁት እጅ የሰው እጅ አይደለም የመልአክ እጅ ነው ያሉላቸው ታላቅ አባት። ውሏቸውና አዳራቸው ከመላእክት ጋር የነበረ፣ ቁመታቸው ያጠረ፣ ጽድቃቸው ግን እጅግ የረዘመ አባታችን አባ ዮሐንስ ሐጺር ጥር 20 ወርሃዊ በዓላቸው ነው። ወላጆቿ ሞተውባት በብቸኝነት የምትኖር አንድ አትናሲያ ባኤሳ የምትባል ደግ ሴት ነበረች። ይህቺ ደግ ሴት ከወላጆቿ ባገኘችው የውርስ ገንዘብ አብርሃማዊ ሕይወትን ትመራ ነበረ።
ነዳያንን ትመጸውታለች፣ እንግዶችን ትቀበላለች፣ ታበላለች፣ ታጠጣለች። በዚህ የቀና ሰይጣንም በጎረቤቶቿ ላይ በማደር አንቺ እኮ ይህንን ሁሉ ገንዘብ የምትበትኚውና የምትመጸውቺው ስላለፋሽበትና ስላልደከምሽበት ነው ብለው ብዙ መጥፎ መጥፎ ምክሮችን መከሯት። በዚያም ዝሙተኛ ሁና ወደ ፈተና ወደቀች። ሰይጣንም በኃጢአት መንገድ እንድትሄድ ሁሉን ነገር አመቻቸላት። እንግዳ የምትቀበልበት፣ የምትመጸውትበት፣ ድሃዎችን የምታሳድርበት የነበረውን ቤት የሴተኛ አዳሪዎች እና የዝሙተኞች መኖሪያ አደረገችው። ይህንን የሰሙ የአስቄጥስ ገዳም መነኮሳት ዝም ሊሏት አልፈለጉምና ሊያድኗት ስለወደዱ አባታችን አባ ዮሐንስ ሐጺርን ይህችን ሴት እባክህ ሂድና ታደጋት ብለው ላኩት። አባታችን አባ ዮሐንስ ሐጺርም ወደ ወጣቷ ቤት ሄደ። ከቤቷም እንደገባ እንዴት እንደዚህ አይነት በደል ትፈጽሚያለሽ? እንዴት ኃጢአትሽስ እንደዚህ በዛ? ብሎ አምርሮ አለቀሰ። በዚህም ሰዓት ወጣቷ አትናሲያ ለሌላ ጉዳይ የመጣ መስሏታልና ወደ ጓዳ ሂዳ ተቆነጃጅታ መጣች። ከዛም አባቴ ምን ያስለቅሳል ባለችው ሰዓት የዓይንሽን ውበት አይቼ በጣም አለቀስኩ አላት። እና ታዲያ የዓይን ውበት ሲያዩት ያስደስታል እንጂ እንዴት ያስለቅሳል አለችው። እርሱ ግን ማልቀሱን ቀጠለ። አሁንም አባቴ ምን ያስለቅሳል ስትለው የጸጉርሽን ውበት አይቼ ነው ማለቅሰው አላት። እና አባቴ የጸጉር ውበት ሲያዩት ያስደስታል እንጂ እንዴት ያስለቅሳል በምትለው ሰዓት ይህ ሁሉ ፈራሽና በስባሽ መሆኑን ባሰብኩኝ ሰዓት በጣም አዝኜልሽ አለቅሳለሁ አላት። ታዲያ ለዚህ እንዴት አላለቅስ? ሰይጣን ዙሪያሽን ከቦ ሲጫወትብሽ እያየሁ እንዴት አላለቅስ አላት። በዚህም ንግግር እናታችን ቅድስት አትናስያ ልቧ ተነክቷልና ንስሐ ለመግባት አሰበች። እናታችንም ስቅስቅ ብላ አለቀሰችና ጊዜ አለኝን አለቻቸው። አባታችንም አዎ ጊዜ አለሽ አሏት። ከዛ ከእሳቸው ጋር ወደ ገዳም ሂዳ ንስሐ ገብታ ለመመለስ አስባ አብራቸው ቤቷን ክፍት እንዳደረገች ወጣ ተከትላቸው ሄደች። እናታችን ቅድስት አትናስያ ከቤቷ ስትወጣ በባዶ እግሯ ነበር የወጣችው። ያ በምቾትና በተድላ የኖረ ገላም ከመንገዱ ብዛት የተነሳ ደከመ። አባታችን አባ ዮሐንስ ሐጺርም ይህንን ሲመለከቱ አንቺም ትንሽ ረፊ እኔም ጸሎት ላድርግ ብለው ጸሎት ማድረግ ጀመሩ። ጸሎታቸውን አድርገውም ጨርሰው ቀና ሲሉ ሰባቱ ሊቃነ መላእክት አንዲትን ነፍስ ተሸክመው ይዘዋት ሲሄዱ አዩ። እንዴት ያለች የታደለች ነፍስ ናት በሰባቱ ሊቃነ መላእክት ታጅባ የምትሄድ ብለው ወደ እናታችን ወደ ቅድስት አትናስያ ሊቀሰቅሷት ዞር ሲሉ እናታችን ግን አርፋ ነበረ። በዚህ ሰዓት አባታችን አባ ዮሐንስ ሐጺር ስቅስቅ ብለው አለቀሱ። የብርሃን መላእክትም ወደ አባታችን ወደ አባ ዮሐንስ ሐጺር መጡና ወዳጃችን ሆይ አታልቅስ፣ አትናስያ ገና ከቤቷ ስትወጣ ለንስሐ ተዘጋጅታለችና ኃጢአቷ በሙሉ ተሰርዮላታል አሉት። በዚህም ሰዓት አባታችን አባ ዮሐንስ ሐጺር ተንበርክኮ እግዚአብሔርን አመሰገነ። ምክንያቱም በባዶ እግሯ እየሄደች ያፈሰሰችው ደም እንደ ንስሐ፣ አባታችን ካህኑ አቡነ ዮሐንስ ሐጺርን ተከትላ መሄዷ ደግሞ እንደ ጽድቅ ተቆጥሮላታል። የእናታችን የቅድስት አትናስያ ሙሉ ታሪክና ተጋድሎ በቤተ ክርስቲያናችን ቀን ታስቦላት እንድትከበር በስንክሳር ላይ ሰፍሮላት ይገኛል። ወገኖቼ ትዕግስትን፣ ትህትናን ገንዘብ ማድረግ የምንፈልግ ክርስቲያኖች አባታችን አባ ዮሐንስ ሐጺርን ልንማጸናቸው ይገባል። ምክንያቱም እሳቸው ለብዙ ቅዱሳን የትህትናና የትዕግስት ድልድይ ናቸው። የአባታችን የአቡነ ገብረ መንፈስ ቅዱስን ገድል እንኳን ስታነቡ መልካቸው ላይ ምን ይላል? አባታችን ገብረ መንፈስ ቅዱስ የቅዱስ ዮሐንስ ሐጺርን የትህትና ስርዓት ፈጽመዋል ይላል። ርዕሰ ባህታውያን አባታችን አቡነ ገብረ መንፈስ ቅዱስ እንኳን የትህትና ስርዓትን የተማሩባቸው ታላቅ አባት ናቸው። መድኃኔ ዓለም ኢየሱስ ክርስቶስ የትህትና የትዕግስት የመታዘዝ አባት ከሆኑት ከአባታችን ከአባ ዮሐንስ ሐጺር ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
ለወንድማችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ይስጥልን። ትልቅ አባት ናቸውና ዮሐንስ ሐጺር እንግዲህ ፊልማቸው እዚህ ዩቲዩብ ላይ አለና search አድርጋችሁ የዮሐንስ ሐጺር ፊልም ብላችሁ ማየት ትችላላችሁ፣ ታገኙታላችሁ። የፈለጋችሁ ማየት ትችላላችሁ። እና በዚህ አጋጣሚ recommend አደርጋችኋለሁ የነ አባታችን አባ ዮሐንስ ሐጺርን፣ የነ ቅዱስ እንጦንስን፣ የምድረ ዝምተኛ መነኩሴ የሚለው በተለይ እና ስምዖን ጫማ ሰፊ የሚባሉ ፊልሞች አሉና በጣም የሚደንቁ በአማርኛ ያሉ ፊልሞች ናቸውና የገባችሁ እንድታዩ በዚህ አጋጣሚ suggest አደርጋችኋለሁ እና search ማድረጋችሁን እንዳትረሱ። መንፈሳዊ ፊልሞች ብላችሁ search ስታደርጉ ይመጣላችሁ። በስማቸው ዮሐንስ ሐጺር ፊልም ብላችሁ search አድርጉ፣ ወይም ደግሞ አባ እንጦንስ ፊልም ብላችሁ search አድርጉና በጣም በጣም የሚደንቅ በተለይ ዝምተኛው መነኩሴ የሚለውን ፊልም ደጋግማችሁ ብታዩት እመክራችኋለሁ እኔ። እና በድጋሚ ወንድማችን ቃሎትን ያሰማልን። ቀጣይ የምንመለከተው እንግዲህ ብፁዕ አባታችን አቡነ ማትያስ አንድ I think ይመስለኛል ጋዜጣዊ መግለጫ ላይ ይመስለኛል እና የሆነ ቪዲዮ ወጥቶ አየው እና ተላከልኝ በውስጥ በኩል። ለማንኛውም ቪዲዮ ላሳያችሁ።
ማይኩ እንዴት እንደሚወስዱባቸው ተመልከቱ።
እግዚአብሔር ኢትዮጵያ
ተመልከቱ። ማይኩ እንዴት እንደሚወስዱባቸው ታሪካዊ ነው። ተመልከቱ። ፓትርያርኩ እንዴት እንደሚያዩዋቸው ተመልከቱ። መናገር ነው የሚፈልጉት። አሁን እጃቸው ሳቡ እንዴት እንደሚያደርጉት ተመልከቱ። ስጡኝ ያሏቸው ተመልከቱ። በቃ ሄዶ እንደዚህ ያል ፓትርያርኩ በቃ ተቸገሩ። ምን ያድርጉ? በቃ ሄዶ ደነገጡ። እንደዚህ ያለ ካሜራም ደበቀው። ተመልከቱ። ይሄ ካሜራ እዩት። አልናገርም አሉ ከንቲባ። በቃ አልናገርም አሉ። እነዚህ ተከለከሉ። እዚህ ጋር
እና እንግዲህ እንዳያችሁ ነው። እና ይሄ ነገር እውነት እንደዚህ reality እንደዚህ ከሆነ በጣም ያሳፍራል፣ በጣም ያሳፍራል። የመንጋው ጠባቂ የበላይ ናቸው ፓትርያርክ ማለት እና በጣም የሚያሳፍር እውነት ከሆነ እና ስለዚህ ጉዳይ እውነቱን የምታውቁ ካላችሁ ጽፉልኝ፣ ወይም በዛ ቦታ የምትገኙ ካላችሁ comment ም ሆነ በውስጥ በኩል ታናግሩኝ በጣም ደስ ይለኛል። ለህዝብ እውነቱን ለማሳወቅ ያክልና በ social media ተለቆ ነው ያየሁት። እንደዚሁም በውስጥ በኩል ተልኮልኝ ነበር እና ሰው የላከልኝ። ለማንኛውም እውነታው ከሆነ በጣም ያሳፍራል፣ በጣም ያሳፍራል። ምንም ቢሆን ክብር ለሚገባ ክብሩን ስጡ ይላልና ለከንቲባ ሰጥቶ በጣም የሚያሳዝን ነገር እውነት ከሆነ ይህ ነገር እውነት እንደዚሁ እንደሚወራለት ከሆነ comment እያየን ነበር። የመቼ እንደሆነ አላውቅም፣ እርግጠኛ አይደለሁም። ግን በዚህ ልክ አሁን የወጣ ሰሞኑን የወጣውና በዚህ ልክ ማድረጋቸው ትክክል አይመስለኝም። ለማንኛውም የእናንተንም ሀሳብ comment ላይ አስቀምጡልን። የዛሬያችንም ይሄን ይመስል ነበር። በቪዲዮአችን አውፕን የተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ቅድም እንዳልኳችሁ ከሀገር ውጭ የምትገኙ እኔ support ለማድረግ ከስር በኩል thanks የምትል ምልክት አለች፣ እሷ መጠቀም ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቸር ቆዩልኝ።